Classroom ኣቸውን በተሻለ መንገድ manage ለማድረግ የሚያስችላቸው ሌላው ነገር ከተማሪ ወላጆች ጋር መልካም የሆነ ግንኙነት ሲፈጥሩ ነው። አንዳንድ ጥናቶች እንደሚያሳዩት ወላጆቻቸው ከመምህሮቻቸው ጋር መልካም የሆነ ግንኙነት ያላቸው ተማሪዎች በትምህርታቸው ስኬታማ የመሆን ዕድላቸው ከፍ ይላል። ወላጆች ልጆቻቸው በትምህርት ቤት ምን እያደረጉ እንዳሉ፣ ትምህርታቸውን በምን አይነት መንገድ እየተከታተሉ እንዳሉ፣ የሚማሩት ትምህርት፣ የሚሰጧቸው የቤት ስራዎችና assignment ኦች ምን አይነት እንደሆኑ መከታተል እና ትምህርት ቤት ውስጥ በሚከናወኑ አንዳንድ የተማሪዎች ስራዎችና እንቅስቃሴዎች ላይ ተሳትፎ ማድረግ የትምህርት ቤትና የወላጆች ወይም የመምህርና የወላጅ ግንኙነትን የበለጠ ያጠናክራል። ይህ ደግሞ ትምህርትን በከፍተኛ ሁኔታ ያግዛል። የወላጆች በትምህርት ቤት ጉዳዮች ላይ ተሳትፎ ማድረግ ጋር ተያይዞ አንድ መታወቅ ያለበት ነገር ምንድን ነው? ሁሉም የተማሪ ወላጆች በእኩል ደረጃ ተሳትፎ አያደርጉም። ምክንያቱም ብዙ ወላጆች በተለያየ የሕይወት ፈርጅ ውስጥ ስለሚገኙ። የአንዳንድ ወላጅ የሥራ ሁኔታ የማያፈናፍን ይሆንና ምንም ጊዜ ላይኖረው ይችላል። ሌላው ደግሞ በተቃራኒ ሕይወት ውስጥ ሊሆን ይችላል። አንዳንዱ ያለው ትርፍ ጊዜ ትምህርት ቤትና ልጆቹ በሚፈልጉት ወቅትና ጊዜ ሳይሆን ይቀራል። ስለዚህ ትምህርት ቤቱም ሆነ መምህራን ይህንን የወላጆች ሁኔታ በመረዳት የተለያዩ የመገናኛ ዘዴዎችን እና መፍትሄዎችን መቀየስ ይኖርባቸዋል። በእርግጥ ለሚመቻቸው ወላጆች የፊት ለፊት ግንኙነቱ ተመራጭ ይሆናል። ከዚያ ውጪ ሁሉም ወላጅ ቢያንስ በዓመት ሁለት ጊዜ ከትምህርት ቤት ወይም ከመምህራን ጋር የፊት ለፊት ግንኙነት ወይም ምክክርና ውይይት ወይም ኮንፈረንስ ማድረግ ይኖርባቸዋል። በአጠቃላይ የትምህርት ቤት ወይም መምህር ወላጅ ግንኙነት ወዳጅነትን ያጠናክራል፣ አመኔታን ይጨምራል፣ የኔነት ስሜትን ያዳብራል፣ የትምህርት ስኬትም እንዲጨምር ያደርጋል። ታዲያ መምህራን በባህሪያቸው ጥሩ የሆነ የማዳመጥ ክህሎትን፣ የመራራት፣ የማዘን፣ የመረዳዳት፣ የመርዳትና ሌሎች መልካም የሆኑ ስነ ምግባሮችን ማዳበር ይኖርባቸዋል። የወላጅ መምህር ግንኙነት ጋር ተያይዞ ሌላው ማየት ያለብን ነጥብ የመግባቢያ ቋንቋ ጉዳይ ነው። አንዳንድ ወላጆቻቸው መናገርና መረዳት በማይችሉት ቋንቋ የሚማሩ ተማሪዎች የወላጆቻቸውን እርዳታ ለማግኘት ይቸግራቸዋል። ከመምህራንና ትምህርት ቤት ጋር የሚኖራቸውም ግንኙነትም ዝቅተኛ ይሆናል። ስለዚህ የተሻለ መግባባት እንዲኖር ወደ ወላጆች የሚላኩ መልእክቶች እነሱ በሚናገሩት ቋንቋ ማድረግ ይኖርብናል። ይህም የተለያዩ የመተርጎሚያ ዘዴዎችን ማሳወቅና መርዳት ያስፈልጋል። በተጨማሪም በመምህራንና ወላጅ መካከል የተሻለ ግንኙነት እንዲኖር ከሚረዱ ሌሎች ነጥቦች መካከል አንዳንዱን እናንሳ። በትምህርት ዓመቱ መጀመሪያ ላይ ለወላጆች የእንኳን ደህና ወደ ትምህርት ቤታችን መጡ መልእክት የያዘ ደብዳቤ መላክ እጅግ የሚበረታታ ነገር ነው። በመማር ማስተማር ሂደቱም ትምህርት ቤቱም ሆነ መምህራን ለተማሪዎቻቸው ስኬት የተቻላቸውን ሁሉ እንደሚያደርጉና ወላጆችም ለልጆቻቸው ስኬት የበኩላቸው ድጋፍ እንዲወጡ አዎንታዊ በሆነ መንገድ በደብዳቤው ውስጥ መግለጽ ያሻል። በትምህርት ዓመቱ መጀመሪያ ላይ ከላክነው የእንኳን ደህና መጡ ደብዳቤ በኋላ 1 ወይም 2 ሳምንት ቆይታ በማድረግ የተማሪዎቻችን ውሎ እና አንዳንድ ሁኔታቸው Positive ወይም አዎንታዊ በሆነ መንገድ ለወላጆች ማሳወቅ ተማሪዎችም ሆኑ ወላጆች ከመጀመሪያው በትምህርትና በትምህርት ቤት ላይ ጥሩ ስሜት እንዲኖራቸው ያግዛል። በዚህ ወቅት ስለ ትምህርት ቤት ውጤትና ስለ መጥፎ ባህሪያት የምንናገርበት ወቅት አይደለም። ምክንያቱም ስለ እነዚህ ነገሮች ለማውራት ረዘም ያለ ጊዜን ይጠይቃል። በአንድ ሳምንት ውስጥ ማወቅ አንችልም። ያም ሆነ ይህ ትምህርታችንን በበጎ ሁኔታ መጀመራችንን መግለጽ የተሻለ ነገር ይዞ ይመጣል። እናም ትምህርት ቤት፣ መምህራን፣ ተማሪዎችና ወላጆች የመጀመሪያዎቹ የትምህርት ቀናት በጥሩ ስሜት መጀመር በቀጣይ የተሻለ ውጤት እንዲመጣ ያግዛል። በእርግጥ ከነዚህ ቀናትም ውጪ ባሉ የትምህርት ጊዜያትም ቢሆን ተማሪዎቻችን እና ወላጆች positive የሆኑ መልእክቶችን መለዋወጥ ነው ፍላጎታቸው። ይህ ደግሞ እስከ ዓመቱ መጨረሻ ድረስ ቢሆንላቸው ደስታቸው ነው። ነገር ግን ከተማሪዎችም ሆነ ከወላጆች፣ ከመምህራንም ሆነ ከትምህርት ቤቱ በኩል አንዳንድ ከበድ ያሉ ድርጊቶች በሚኖሩበት ወቅት መስተካከል ስለሚኖርባቸው ያልተገቡ ስራዎች እንደሆኑ መግለጽ ያስፈልጋል። ምክንያቱም ያልተገቡ የሥነ ምግባር ጥሰቶችና ድርጊቶች ዝም ተብለው ካለፉ የኋላ ኋላ ወደ ከፋ ደረጃ ይደርሳሉ። ሌላው ተማሪዎች ከትምህርታቸው ላይ ያሉበትና እያሳዩት ያለው ለውጥ ወይም ለውጦች ለወላጆቻቸው በየጊዜው ማሳወቅ እና መልእክት መላክ የመምህራንና ወላጅ ግንኙነት የበለጠ የሚያጠናክር ነገር ነው። መምህራን እንዲህ አይነቱ መልእክት በሚልኩበት ወቅት ወላጆች ለልጆቻቸው የሚያደርጉት ድጋፍ አጠናክረው እንዲቀጥሉም ማበረታታት ይኖርባቸዋል። አንዳንድ ወላጆች ከመማር ማስተማር ጋር የተያያዙ በርከት ያሉ ሐሳቦችና አሰራሮች ሊኖራቸው ይችላል። በመሆኑም ትምህርት ቤትም ሆነ መምህራን ወላጆች በትምህርት ጉዳይ ላይ ያላቸውን አስተያየት ማዳመጥ፣ መስማትና መቀበል መልካም ተሞክሮ ነው። በተጨማሪም ወላጆች ስለ ልጆቻቸው የአማማር ዘዴና ፍላጎት ሊነግሩን ይችላሉ። ይህ ታዲያ ብዙ ነገር ያቀልልናል። ያለንም ግንኙነት የተሻለ እንዲሆን ይጠቅማል። አንዳንዴ መምህራን የተማሪ ወላጆችን ትምህርት ቤት ወይም ክፍል ድረስ ሊጋብዙ ይችላሉ። በተለያዩ የሙያ መስክ ላይ የሚገኙ ወላጆች አንዳንዴ እየጠራን ለተማሪዎች ሙያዊ ገለጻዎችን እንዲያደርጉ መጋበዝ እንችላለን። ስላሉበት ባህል፣ ወግና እምነትም ለተማሪዎቻችን እንዲያስረዱ ልንጠራቸው እንችላለን። ትምህርት ቤት ውስጥም በሚከናወኑ አንዳንድ ስራዎችም ተሳትፎ እንዲያደርጉ ልንጋብዛቸው እንችላለን። ይህ ባደረግን ቁጥር ግንኙነታችንን እያዳበርን እንሄዳለን። ሌላው የእርስ በርስ ግንኙነቶችን ከሚያጠናክሩ ስራዎች መካከል የተለያዩ የተማሪዎች ስራዎች የሚታዩበት የመጽሔትና የተለያዩ የመገናኛ ዘዴዎችን መጠቀም በጣም ጠቃሚ ነገር ነው። በእርግጥ የትምህርት ቤታችን መገናኛ ዘዴዎችን መጠቀም እንችላለን። ነገር ግን የእኛ ክፍል ተማሪዎች ብቻ ያሉበት መገናኛ ዘዴን ማዘጋጀት ደግሞ የተሻለ ነው። ይህንን ደግሞ ለየትኛውም አይነት የትምህርት ደረጃና የትምህርት ቤት አይነት ቀስ ብሎ ጀምሮ እያጠናከሩ መሄድ ይበረታታል። በአጠቃላይ በመምህራንና በተማሪዎች መካከል፣ በተማሪዎች የእርስ በርስ ግንኙነትና በመምህራንና በወላጅ መካከል የተሻለ የእርስ በርስ ግንኙነት ሲኖር የትምህርት ስኬትንም በዚያው ልክ ይጨምራል።